አባይ ቲቪ የኢትዮጵያ ምርጥ።
ሰላም እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሰኔ 11 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የጸጥታ ኃይሎችን የደንብ ልብስ በለበሱ ታጣቂዎች ጭምር ሰዎች በጅምላ ሲረሸኑ የሚታይ ተንቀሳቃሽ ምስል ቁጣን መቀስቀሱን ጨምሮ ሌሎች ጉዳዮችን ይዘናል። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። አማራ ባንክ በዛሬው ዕለት ተመርቆ ስራውን በይፋ ጀመረ። የአማራ ባንክ አክሲዮን ማህበር የምርቃትና ስራ ማስጀመር ስነ ስርዓት በዛሬው ዕለት በለገሃር በሚገኘው የባንኩ ዋና መስሪያ ቤት ተካሂዷል። በምርቃት ስነ ስርዓቱ ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የፌዴራል ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ፣ የተለያዩ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች ተገኝተዋል። አማራ ባንክ ዛሬ ቅዳሜ ሰኔ 11 ቀን 2014 ተመርቆ በ72 ቅርንጫፎቹ በይፋ ስራ መጀመሩን በስነ ስርዓቱ ላይ ተገልጿል። አማራ ባንክ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግ በሀገር ልማት ላይ ቁልፍ ሚና እንደሚጫወት የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፈንታ ተናግረዋል። አማራ ባንክ ለአንድ ዓመት ከ3 ወር ባደረገው የአክሲዮን ሽያጭ 185,000 ባለ አክሲዮኖችን ማፍራቱን ጨምሮ ገልጸዋል። በዚህም በ6.5 ቢሊዮን ብር የተፈረመና 5.9 ቢሊዮን ብር የተከፈለ ካፒታል መሰብሰቡን ጠቁመዋል። በምንጃር ሸንኮራ የእርሻ በሬዎቻቸው በሸኔ ታጣቂዎች መዘረፋቸውን የአካባቢው አርሶ አደሮች ተናገሩ። በሰሜን ሸዋ ዞን ምንጃር ሸንኮራ አሞራ ቤት ዙሪያ ነጭ ሳር በተባለ አካባቢ ባለፈው ሳምንት የሸኔ ታጣቂዎች ከ700 ሺህ እስከ 800 ሺህ ብር የሚገመቱ በሬዎቻቸውን እንደዘረፉባቸው የአካባቢው አርሶ አደሮች ገልጸዋል። ታጣቂ ቡድኑ ከ20 በላይ የሚሆኑ የአርሶ አደር ከብቶችን ዘርፈዋል ያሉ ስማቸውን ያልገለጹት የአካባቢው ነዋሪዎች አሁን ባለው የገበያ ሁኔታ መሰረት በሬዎቹ ለገበያ ቢቀርቡ ከ40 እስከ 50 ሺህ ብር ድረስ ይሸጣሉ ብለዋል። በአካባቢው የነበሩ ሚኒሻዎችና ታጣቂዎች በሬዎቹን ለማስመለስ ሙከራ ቢያደርጉም ሳይሳካላቸው መቅረቱንና ከሸኔ ጋር ባደረጉት ውጊያ የተወሰነ መሳሪያዎች እንደማረኩ መግለጻቸውን አዲስ ማለዳ ዘግቧል። በአካባቢው በነበረ ድንገተኛ ጥቃት የሸኔ ታጣቂዎች አንድ ነዋሪ ማቁሰላቸውን ተከትሎ ሰሞኑን የአካባቢው ሰላም ደፍርሶ እንደነበር የጠቀሰው ዘገባው ታጣቂ ቡድኑ ከዚህ በፊት ሁለት ጊዜ ነዋሪዎችን የማጥቃትና እንስሳቶችን የመዝረፍ ሙከራ ማድረጉን አስነብቧል። ይህን ተከትሎ የአካባቢው ነዋሪዎች ስጋት ውስጥ መሆናቸውንና ታጣቂ ቡድኑ በዞኑ ልዩ ልዩ ስፍራዎች ከማህበረሰቡ ጋር ተሰባጥሮ የሚገኝ በመሆኑ ጥቃት የሚያደርሰው በደፈጣ መሆኑን ዘገባው አክሏል። የመጀመሪያው የሀጅ መንገደኞች ቪዛ ማውረድ መጀመሩ ተገለጸ። የዘንድሮ ሀጅ እዚህ ደረጃ ለማድረስ ብዙ ችግሮችን አልፎ አሁን ላይ የመጀመሪያውን የሀጅ መንገደኞች ቪዛ ማውረድ መጀመሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ለኢትዮጵያውያን ሙስሊሞች የዘንድሮ የሀጅ ጉዞ ለማካሄድ 10,000 ሁጃጆችን ለእያንዳንዳቸው 3,000 ዶላር በድምሩ 30 ሚሊዮን ዶላር ወደ ሳውዲ ሀጅ ሚኒስቴር መላክ ቢኖርበትም የዶላር ምንዛሬ እስካሁን በቂ ምላሽ እንዳላገኘ ተገልጿል። በተገኘው መጠነኛ ዶላር እስከ 1996 ቪዛ ማውረድ እና ትኬትን መቁረጥ መጀመሩ የተገለጸ ሲሆን ዶላር የማፈላለግ ስራው ጎን ለጎን እየተካሄደ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1443ኛውን የሀጅ መስተንግዶ ለማስፈጸም የዶላር ምንዛሬ በተገቢው መልኩ ባለመገኘቱ አዲስ የሀጅ ተመዝጋቢዎች ብር እንዳይቀበሉ ለባንኮች ያስታወቀ ሲሆን ከ3 ዓመት በፊት ብር ከፍለው ያልሄዱ ሁጃጆችን በዘንድሮ እንደሚሄዱ ማስታወቁ ይታወሳል።
ኢትዮጵያ በህብረቱ በሚደረገው ለውጥና ማሻሻያ እገዛ እንድታደርግ የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ጠየቁ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ከአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒካ ጋር የተወያዩ ሲሆን በውይይታቸውም ምክትል ሊቀመንበር ሞኒካ ኢትዮጵያ በህብረቱ በሚደረገው ለውጥና ማሻሻያ እገዛ እንድታደርግ ጠይቀዋል። አምባሳደር ተስፋዬ የአፍሪካ ህብረት መዋቅር የተበታተነ በመሆኑ ስራዎች በጋራ ለመስራት የተሟላ አመራር እንዲሰጥ ለማድረግ የመዋቅር ማሻሻያው ተግባራዊ እየተደረገ መሆኑን ገልጸዋል። ለዚህም የባለሙያዎች ቅጥር ስምሪት ፍትሐዊና አሳታፊ በሆነ መንገድ እንዲፈጸም ኢትዮጵያ እንደ አስተናጋጅ ሀገር ለአዲሱ ለውጥ ድጋፍ ታደርጋለችም ብለዋል። የፋይናንስ መዋቅር ለውጥ፣ የሰው ኃይል መረጣና ምልመላ በብቃትና በክህሎት እንዲሁም በትምህርት ዝግጅት መለኪያ በህብረቱ የስራ ክፍፍል አጠቃላይ ስምሪት እንዲሰጥም በውይይቱ ተገልጿል። ምክትል ሊቀመንበር ሞኒካ በህብረቱ መዋቅራዊ ለውጥ ቁልፍ በሆኑ ጉዳዮች በጋራ እየተመካከሩ እንዲፈጸም ኢትዮጵያ ድጋፏን አጠናክራ እንደምትቀጥልም ያላቸውን ተስፋ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፈው ዜና ላፍታችን አሁንም እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የጸጥታ ኃይሎችን የደንብ ልብስ በለበሱ ታጣቂዎች ጭምር ሰዎች በጅምላ ሲረሸኑ የሚታይበት ተንቀሳቃሽ ምስል ቁጣን ቀስቅሷል። የጸጥታ ኃይሎችን የደንብ ልብስ የለበሱ ታጣቂዎች ጭምር በርካታ ሰዎች ከመኪና በማስወረድና መኪናው ላይ እንዳሉ በጅምላ ሲረሽኑ የሚታይበት ተንቀሳቃሽ ምስል ከትናንት ጀምሮ በማህበራዊ የትስስር ገጾች በስፋት እየተሰራጨ ሲሆን በርካቶች ቁጣቸውን እየገለጹ ይገኛሉ። በሌላ በኩል ከሰሞኑ በጋምቤላ የተፈጸመውን ጥቃት ተከትሎ የመንግስት የጸጥታ ኃይሎች በወሰዱት እርምጃ ከህግ ውጭ ግድያ ፈጽመዋል ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ወንጅሏል። ኃይለማርያም ተገኝ ተጨማሪውን ይዟል።
የጸጥታ ኃይሎችን የደንብ ልብስ የለበሱ ታጣቂዎች ጭምር በርካታ ሰዎችን ከመኪና በማስወረድና መኪናው ላይ እንዳሉ በጅምላ ሲረሽኑ የሚታይበት ተንቀሳቃሽ ምስል ከትናንት ጀምሮ በማህበራዊ የትስስር ገጾች በስፋት እየተሰራጨ ሲሆን በርካቶችም ቁጣቸውን እየገለጹ ይገኛሉ። ጭካኔ በተሞላበት ሁኔታ ተተኩሶባቸው ስለተገደሉት ሰዎችና ጥቃቱን ስለፈጸሙት አካላት እንዲሁም ጥቃቱ የተፈጸመበትን ቦታ በተመለከተ አባይ ቴሌቪዥን ከሚመለከታቸው የመንግስት አካላት ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለ ከሰሞኑ በጋምቤላ ክልል ኦነግ ሸኔና ራሱን የጋምቤላ ነጻ አውጪ ግንባር ጋነግ በሚል የሚጠራው ታጣቂ ቡድን የከፈቱትን ጥቃት ተከትሎ የመንግስት የጸጥታ ኃይሎች በወሰዱት እርምጃ ከህግ ውጪ ግድያ ፈጽመዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ወንጅሏል። ኮሚሽኑ ትናንት አመሻሽ ላይ ባወጣው መግለጫ ካሳለፍነው ረቡዕ ጀምሮ በክልሉ ልዩ ኃይልና መደበኛ ፖሊሶች በተወሰዱ የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰቶች እየተጋለጡ መሆናቸውንና ከህግ ውጪ ግድያ ስለመፈጸሙ መረጃዎች ደርሰውኛል ብሏል። ኮሚሽኑ ጨምሮም በተለይ በጥቃቱ ተሳትፏል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች ተፈጽመዋል ሲልም ከምስክሮችና የተንቀሳቃሽ ምስል ማስረጃዎች ጭምር አሰባሰብኳቸው ያላቸውን መረጃዎች ጠቅሶ በመግለጫው አመልክቷል። ዋና ኮሚሽነሩ ዶክተር ዳንኤል በቀለ በበኩላቸው የሰዎችን ደህንነትና የከተማዋን ሰላም ማረጋገጥ ቀዳሚ ተግባር ቢሆንም ይህንን ተግባራዊ ለማድረግ የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶች መርሆችን ሊከተሉ እንደሚገባ አሳስበዋል። ኮሚሽነሩ አክለውም የጸጥታ ኃይሎች ሕይወትን ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥ ማሳሰባቸውንም ኮሚሽኑ በመግለጫው አመልክቷል። ባለፈው ማክሰኞ በጋምቤላ ከተማ ኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች የተከፈተውን ጥቃት ተከትሎ የመንግስት የጸጥታ አካላት እርምጃ መውሰዳቸውንና በአሁኑ ወቅት መከላከያ ሰራዊት በከተማዋ እንደሚገኝ የጠቀሰው መግለጫው ነገር ግን እስካሁንም ድረስ የተሟላ መረጋጋት አልሰፈነም ብሏል። የነዋሪዎች የዕለት ተዕለት እንቅስቃሴ ሙሉ ለሙሉ እንዳልጀመረና በተለይም የንግድ አካባቢዎችን ጨምሮ በአንዳንድ ስፍራዎች ዘረፋ እንደተፈጸመ ነዋሪዎች እንደነገሩትም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በመግለጫው ጠቅሷል። የክልሉ መንግስት ቃል አቀባይ አቶ ኦገቱ አዲንግ በሰጡት መግለጫ ከሰሞኑ ግጭት ጋር በተያያዘ የስነ ምግባር ጉድለት ያለባቸው የጸጥታ አካላት እንዳሉ መንግስት ባደረገው ማጣራት ማረጋገጡን ጠቅሰው ተገቢውን ማጣራት በማድረግ ህጋዊ እርምጃ መውሰድ መጀመሩን አስታውቀዋል። በቀጣይም ያልተገባ ተግባር እየፈጸሙና የሚፈጽሙ የጸጥታ አካላት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ ይቀጥላል ማለታቸውንም ከክልሉ መንግስት ፕሬስ ሴክሬታሪያት ቢሮ ያገኘነው መረጃ ያመለክታል።
ወቅታዊና ታማኒ እንዲሁም ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጭ ለመመልከት አባይ ቲቪ ኒውስ ቻናላችንን subscribe እንድታደርጉ ጋበዝን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።